መስቀሉ የተገኘበት ወር ላይ አይደለም በዓሉ እየተከበረ ያለው። የዚህስ ምክንያት?
በጣም ጥሩ። ለምሳሌ አንተ ሙዝ የምትገዛው እኮ ከነልጣጩ ነው። አንድ አትክልተኛ እንደው ስራ ላግዝ ብሎ ሙዝ ልጦ እያጨማለቀ ቢሰጥ አትገዛው።
በሀገራችን ውስጥ ይሄ ልዩነት የኖረው ለምንድን ነው በሚለው እንነሳና የሃይማኖትና የትውፊትን ግንኙነት እንግለጽ።
በመጀመሪያ ደረጃ እንግዲህ መስቀል እንደሚታወቅ የተመሳቀለ ነገር ማለት ነው።
ወደ መስቀል በዓል ጉዳዮች እንምጣ። ወደ መስቀል ትርጓሜ ማለት ነው። ትርጓሜውን በተደጋጋሚ በበርካታ አጋጣሚዎች ብናነሳውም የዛሬ ፕሮግራማችንን ምልአት ለመስጠት ያክል አጠር አድርገን ብናነሳው ብዬ አስባለሁ። ቀጥሎ ደግሞ ሌሎች ከዚሁ ጋር ተገናኝ በተለይ ከሃይማኖቱና ከትውፊቱ ጋር ግንኙነት ያላቸውን ጉዳዮች እናነሳለን። ግን የመስቀልን ትርጓሜና ከዚህ ጋር ሊነሱ የሚገባቸውን ትልልቅ ነጥቦች ብናይ።
በመጀመሪያ ደረጃ እንግዲህ መስቀል እንደሚታወቅ የተመሳቀለ ነገር ማለት ነው። በግድ መስቀል አራት ማዕዘን ማመልከት አለበት። ወደ አራት ማዕዘን ያለው ወደ ላይ፣ ወደ ታች፣ ወደ ቀኝና ወደ ግራ ማለት ነው። ስለዚህ መስቀል ሙሉ ታሪኩ እንደ ወደ ዝርዝር ጉዳዩ ባንገባም ብዙ ሰው ስለሚያውቀው እታች ስናብራራ አራት ጉባኤያት አሉ ብለናል። ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት። እንግዲህ የመጻሕፍት ስራቸው በኩራቸው ዋናቸው የሚባለው መነሻቸው ብሉይ ኪዳን ነው። በብሉይ ኪዳን መስቀል ነበረ። ነገር ግን በብሉይ ኪዳን የነበረው መስቀል ወንጀለኞች የሚሰቀሉበት፣ ጥፋተኞች የሚሰቀሉበት፣ አንድ ሰው የወንጀሉ ጠርዝ የት እንደደረሰ ማሳያ፣ የጥፋቱ ደረጃ የት እንደደረሰ ማሳያ። አንድ ሰው በመስቀል ተሰቀለ ማለት የወንጀል የጥፋትን የመጨረሻውን ጠርዝ ደርሷል ማለት ነው። ስለዚህ የመርገም ምልክት ነበርና በዘዳግም 21 ቁጥር 23 ላይ በሚገባ ተጽፏል። ያን ጊዜ እስራኤላውያን አንድን ወንጀለኛ ደሙ መሬት እንዳያረክስ ጭምር ነው። እንደውም ደሙ መሬት እንዳያረክስ ከፍ ብሎ ይሰቀል እንደማለት ነገሩ ዙሮ ዙሮ ደሙ ፈሶ መሬት ይነካል። ነገር ግን የነሱን ምኞት የሚያመለክት ማለት ነው። እንግዲህ ከብሉይ ኪዳን መስቀል ይሄ ነው። የእርግማን ምልክት ነው። የዕፀ መርገም ነው። የመርገም እንጨት ነው። የኃጢአት ምልክት ነው። ወደ አዲስ ኪዳን ስንመጣ ግን ኢየሱስ ክርስቶስ ተሰቅሎበታል። ባጭሩ መርገሙን በረከት አደረገልን ማለት ነው። ይህንን ሐሳብ በቀጥታ ሊያስረዳን የሚችለው ጥቅስ ምንድነው? ዘዳግም 23 ቁጥር 5 ላይ አለ። እስመ አፍቀረከ እግዚአብሔር አምላክከ ወረሰየ ለከ መርገሞ በረከተ፣ አምላክ እግዚአብሔር ወዶሃልና እርግማኑን በረከት አደረገልህ ነው። እንግዲህ መስቀል የእርግማን ምልክት ነበረ፣ የበረከት ምንጭ አደረገው እግዚአብሔር። መስቀል ወንጀለኞች የሚቀጡበት ነበረ፣ ክርስቶስ ወንጀለኞች ነፃ የሚወጡበት አደረገው። መስቀል የመጨረሻ የጥላቻ መገለጫ ነበረ፣ ክርስቶስ ደግሞ መጨረሻ የፍቅር መገለጫ አደረገው ማለት ነው። ስለዚህ ክርስቶስ ከተሰቀለበት በኋላ መስቀል የነጻነታችን ምልክት ነው፣ የተስፋችን ምልክት ነው። በመስቀሉ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ ነው ያለው ክርስቶስ በዮሐንስ 12 ቁጥር 32 ላይ ሲናገር እምከመ ተለዓልኩ ምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ አለ። እንግዲህ መስቀል በሰማይና በምድር መካከል ነው። ክርስቶስ ከመሬት ለቆ መስቀል ላይ ነው ያለው፣ ሰማይም አልደረሰም። ምድራውያንንና ሰማያውያንን በመካከል ሆኖ አስታረቀ ማለት ነው። በሌላ በኩል ደግሞ መስቀሉ አራት አቅጣጫዎችን ያሳያል። ዓለም በአራት አቅጣጫዎች የተወሰነ ነው። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ማለት ነው። መስቀሉ በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ ያለውን ሁሉ አዋህዷል። ቋንቋ፣ ዘር፣ ማንነት ሳይመለከት ማለት ነው። ሃይማኖት ድንበር የለውም፣ ወንዝ የለውም፣ ውቅያኖስ አይመክተውም። ወንዝ ተሻጋሪ ማለት ነው። ዘመን ተሻጋሪ፣ ወንዝ ተሻጋሪ፣ ከቋንቋ በላይ ነው። እንደውም እንደው እዚህ ላይ ለማንሳት ያ ገብረ ክርስቶስ የክርስቶስን ስዕል በቀይ ሳለው ሰምታል። እነሱ እንደዚህ አይነት ማለት ነው። ጥቁሮቹ እነዚህ በነጮቹ ቅኝ ግዛት የተሰቃዩ ሰዎች ክርስቶስ ለምን ጥቁር ነው አልተሳለም ብለው እንትና ክርስቶስ ያዳነን በደሙ እንጂ በቀለሙ አይደለም ብሎ በቀይ ሳለው ገብረ ክርስቶስ የሚባል ሰምቻለሁ። ጥሩ ፍልስፍና ነው እውነቱን ለመናገር። እና እግዚአብሔር የዚህ ዘመን አምላክ፣ የዛ ዘመን ትውልድ አምላክ፣ የዛኛው ጎሳ አምላክ፣ የዛኛው የጎሳ መሪዎች አሉት እናውቃለን። እግዚአብሔር ግን የጎሳ መሪ አይደለም፣ የሀገር መሪም አይደለም፣ የአምላክ ዓለም ነው ጠቅላላ። ስለዚህ መስቀሉም ወደ ቀኝም ወደ ግራም ወደፊትም ወደ ኋላም በአራቱ ማዕዘን አራቱን ማዕዘኖች ሁሉ የሚባርክ ነው ማለት ነው። ስለዚህ መስቀሉ ቅድም እንዳልኩ ምልክት ነው፣ ባንዲራ ነው ብለናል። ሀገሮች ጦርነት ሲያደርጉ አንዲት ሀገር በሌላ ሀገር የመያዟ ትልቁ ምልክት የወራሪው ሀገር ባንዲራ መሰቀል ነው። ለምሳሌ ኢትዮጵያ ጣሊያንን ስትወር አዲስ አበባ ላይ የጣሊያን ባንዲራ ከተሰቀለ የኢትዮጵያ ባንዲራ ከወረደ ያች ሀገር ከዛን ቀን ጀምሮ የዛ ሀገር ቅኝ ግዛት ነው ማለት ነው። እንግዲህ ሀገራችን በሰማይ ነው፣ አባታችን እግዚአብሔር ነው፣ ባንዲራችን ደግሞ መስቀል ነው። መስቀሉን አንድ ክርስቲያን አንገት ላይ ሲታይ ነፃ ያወጣ፣ ከዲያብሎስ ቅኝ ግዛት ነፃ ያወጣ የሚለውን ያመለክታል። በሌላ በኩል ግን መስቀሉን ስንመለከት ሁለት ሶስት ነገሮችን አብረን ማየት ይገባል። አንደኛ መስቀሉን ስንመለከት የእግዚአብሔርን ደግነት፣ ቸርነት፣ ፍቅር፣ ጠርዝ የደረሰ ፍቅር። እንግዲህ ሰው መስቀልን ስንመለከት የሰውን የመጨረሻ ክፋትና የእግዚአብሔርን የመጨረሻ ደግነት የምናይበት ነው። መስቀል የመጨረሻ ሞት ነው። እንግዲህ በመስቀል መሞት፣ ሞት በነገራችን ላይ የህይወት ፍጻሜ ነው፣ ለስጋው ህይወት ማለት ነው። የፍቅር መደምደሚያ ነው፣ የፍቅርም ዳርቻ ነው። አዳም አድነኝ ብሎ ጸለየ እንጂ ተሰቀለልኝ አላለም ይላሉ ሊቃውንቱ። እግዚአብሔር ግን አትርፎ መለሰለት። አዳም ሲጸልይ ተሰቀል፣ ሙት፣ ተራብ፣ ተጣማ፣ ተሰደድ፣ ተገረፍ፣ ሐሞት ኮምጣጤ ጠጣ፣ ተቸንከር፣ በጦር ተወጋ፣ ተገረፍ፣ የእሾህ አክሊል ይደፋብህ፣ ተሰቀል፣ ተጠማ፣ ተገነዝ፣ ተቀበር ብሎ አልጸለየም። በጥቅሉ አድነኝ ብሎ ሲጠይቅ ግን እግዚአብሔር ግን ዝርዝር ጉዳዩን ሰፋ አደረገና ከጠየቀው አትረፍርፎ መለሰለት። እንደ ጥሩ መምህር ማለት ነው። አንዳንድ ተማሪ ሲጠይቀን፣ ጥሩ ተማሪ ሲጠይቅ አንዳንድ ጊዜ እንደው ጥያቄው ቢወላገድም የልቡን ቀናነት ትመለከትና ጥያቄውን አስተካክለህ አትረፍርፈህ ትመልስለታለህ። አዳምም በኃጢአተኛ አንደበቱ ቢጠይቅም በንጹህ ልብ ስለጠየቀ እግዚአብሔር ያንን ጥያቄ አትረፍርፎ መለሰለትና እግዚአብሔር ከሰማያዊ ክብሩ ወረደ፣ ከሰው ተወለደ፣ በበረት ተጣለ፣ በጨርቅ ተጠቀለለ፣ ተራበ፣ ተጠማ፣ ተሰደደ፣ ተገረፈ፣ ተቸነከረ፣ በጦር ተወጋ፣ ሐሞት ኮምጣጤ ጠጣ፣ ምራቅ ተተፋበት፣ በጥፊ ተመታ፣ የእሾህ አክሊል ተደፋበት፣ እንግዲህ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ። ይህ ሁሉ እንግዲህ አንድ ሰው በግድ የሚቀበለው እንጂ ወዶ የሚቀበለው አይደለም። እግዚአብሔር ግን ወዶ የተቀበለው ነው። ስለዚህ መስቀሉን ስናይ የእግዚአብሔር ለሰው ያለው ፍቅር ዳርቻ እንደሌለው፣ በሌላ በኩል ደግሞ ምክንያታዊ እንዳልሆነ፣ የሰዎች ፍቅር ምክንያታዊ ነው እንደምታውቀው። ዓይን ላይ የተንጠለጠለ ፍቅር አለ፣ ዓይን ሲፈስ ያቆማል። ጥርስ ላይ የተለጠፈ ፍቅር አለ፣ ጥርስ ሲረግፍ ያቆማል። ጸጉር ላይ የተንጠለጠለ ፍቅር አለ፣ ጸጉር ሲሸብት ወይም ሲመለጥ ያቆማል። ተክለ ሰውነት ላይ የተንጠለጠለ ፍቅር አለ፣ ሰውነት ሲጎብጥ አብሮ ይጎብጣል። እግዚአብሔር ግን ምክንያታዊ ያልሆነ ፍቅር ስለሆነ የእግዚአብሔር ፍቅር ዘመን ሳይለውጠው፣ ሁኔታ ሳይገለብጠው፣ አጋጣሚ ሳይቀይረው እስካሁን ሳይበርድ፣ ሳይቀዘቅዝ፣ ሳይከስም እስካሁን ቀጥሏል ማለት ነው። በሁለተኛ ደረጃ መስቀሉን ስንመለከት ደግሞ እንደገና ሰው ጊዜ ከተመቸው፣ ሁኔታ ከተመቸው፣ አጋጣሚዎች ከፈቀዱለት ሰው ሊፈጽመው የማይችል መጥፎ ነገር እንደሌለ ፈጣሪውን ሰቅሎ በመግደል አስመስክሯል። ገበያው ከደራ፣ የሚገዛ ከተገኘ፣ ሰው ጥቅም ያገኝበታል ብሎ ከገመተ ፈጣሪውን በመሸጥ ሊሸጠው የማይችል ነገር እንደሌለ አሳይቷል ማለት ነው። ፈጣሪን መሸጥ የሽያጭ የመጨረሻው ደረጃ ነው። እንግዲህ ከዛ በታች ሰው ሲሸጥ እናውቃለን፣ እንስሳ ሲሸጡ እናውቃለን። ሰው ግን ሁኔታው ከተመቸ እግዚአብሔር ራሱ ሽጧል። ስለዚህ የሰውን የመጨረሻ ክፋት ያመለክታል ማለት ነው። ስለዚህ እነዚህን ከመስቀሉ መማር አለብን፣ የእግዚአብሔርን ይቅር ባይነት፣ የሰውን ክፋት። በሶስተኛ ደረጃ ደግሞ ከመስቀሉ ላይ ክርስቶስ ያ ሁሉ መከራ ቢደርስበትም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው። እንግዲህ የእግዚአብሔርን ይቅር ባይነት፣ ሰው ምንም ክፉ ቢሆን ምንም ኃጢአት ቢሰራ የለስላሳ ልብ ካለው፣ ገር አስተሳሰብ ካለው፣ የቀና ልቦና ካለው ይቅርታ እንደሚያገኝም ቤተክርስቲያናችን ሃይማኖታችን ያስተምራል ማለት ነው። እንግዲህ ወደ መጀመሪያው ጥያቄ ወደ ጠየቀ ጥያቄ ስንመጣ ሰው እግዚአብሔር ለማዳን የመጣው ሰውን ነው። ሰው እግዚአብሔርን ደግሞ ሰቅሎ የገደለው ሰው ነው። ቅዱስ ያሬድ ሲናገር ምን ይላል? አይሁድሰ መድኃኒቶሙ ጸሉ፣ በሽተኞች ተረባርበው ነው ዶክተራቸውን ሰቅሎ የገደሉት። እንግዲህ እግዚአብሔር ለማዳን የመጣው ሰውን ነው። ሰቅሎ የገደለውም ራሱ ሰው ነው። በሽተኛው ሰው ነው እንግዲህ ሰው እግዚአብሔርን የገደለው ማለት ነው። ስለዚህ የገደሉት ሰዎች፣ ሰቅለው የገደሉት ሰዎች ደግሞ በክርስቶስ ላይ ከፍተኛ ጥላቻ የነበራቸው፣ የክርስቶስ አመጣጥ ከዝቅተኛው ማህበረሰብ የጀመረ ትምህርት ነው። ብዙን ጊዜ ዓለማዊ አስተሳሰቦች ከላይ ሊጀምሩ ይችላሉ ወይ ከታች ሊጀምሩ ይችላሉ።
የክርስቶስ ትምህርት የጀመረው አስታዋሽ ከሌለው ማህበረሰብ፣ ከተረሳው ማህበረሰብ፣ ከበሽተኛው ማህበረሰብ፣ ጠያቂ ከሌለው፣ አስታማሚ ከሌለው በሽተኛ፣ ጠያቂ ከሌለው በሽተኛ፣ ኃጢአት በሰው ዘንድ ካስናቀው ኃጢአተኛ ነው የጀመረው። ስለዚህ ዝቅተኛውና መካከለኛው መደብ ተቀብሎ ከፍተኛው ደረጃ ያሉ ሰዎች ግን ጥቅማቸው ስለተነካ አልተቀበሉትም። ስለዚህ ትምህርቱን ለማሰናከል ሞከሩ። በልጅነቱ በሕፃንነቱ ለማስገደል ሞከሩ። ያ ሁሉ አልተሳካም። ነገር ጊዜው ሲደርስ ተሰቀለ፣ ሞተ። ሰቅለው ገደሉት። እሱን ሰቅለው ከገደሉ በኋላ ግን አሁንም ጠላቶቹ አላረፉም። የተሰቀለበት መስቀል ዓይን እያበራ፣ ለምጽ እያነጻ፣ ድውይ እየፈወሰ፣ ሙት እያስነሳ፣ ተአምራት እያደረገ ስላስቸገራቸው ልክ ባለቤቱን በመስቀል ላይ ሰቅለው እንደገደሉ ሁሉ መስቀሉን ደግሞ መቅበር አለብን ብለው ቀበሩት። በከተማው ያለ ሰው በጠቅላላ ቆሻሻውን በዛው ቦታ እንዲደፋ ታዘዘ። ለ300 ዓመታት ያህል ቆሻሻው ሲደፋበት ኖረ። ወደ ኮረብታነት አድጓል ነው የሚሉት አባቶቻችን። ከዚያ በኋላ እግዚአብሔር ደግ ሰው አያጣምና እሌኒ የቆስጠንጢኖስ እናት እሌኒ ከቁስጥንጥንያ መጥታ መስቀሉን ጠይቃ የት እንደተቀበረ ጠይቃ ሽማግሎቹ እኛ ብዙ ጊዜ ሆኖታ ከተቀበረ ነገር ግን ይህን ይሉናል ያን ይሉናል እያሉ አንድ ሶስት ተራራዎች ጠቆሟት። እንጨት አስደምራ ዕጣን አስጭሳ በዕጣኑ ጢስ አማካኝነት የተቀበረበትን ቦታ አመለከተ። ተቆፍሮ ወጣ። ወደ ቀደመ ስራው ተመለሰ ማለት ነው። እንግዲህ ለ300 ዓመታት ያህል ተቀብሮ ቆይቷል። መስቀሉ የወጣው በ327 ዓመተ ምህረት እንደሆነ የታሪክ መዛግብት ይነግሩናል።
መስቀሉ የተገኘበትን ማለት ከተቀበረበት ተቆፍሮ የወጣበትን ተከትሎ ነው አሁን የመስቀል መታወሻ በዓላት በመላ ዓለም እየተከበሩ ያሉት። ነገር ግን መስቀሉ የተገኘበት ወር ላይ አይደለም በዓሉ እየተከበረ ያለው። የዚህስ ምክንያት?
በጣም ጥሩ። እንግዲህ መስከረም 17 ቁፋሮ የተጀመረበት እንጂ መስቀሉ የተገኘበት አይደለም። መስቀሉ መስከረም 17 ተጀምሮ መጋቢት 10 ነው ተቆፍሮ የመጋቢት መስቀል ይባላል። ወር በገባ በ10 በዓሉ ራሱ የመስቀል በዓል ነው። የመስቀል መታሰቢያ በዓል የሚከበርበት ነው። መስቀሉን ተቆፍሮ የወጣው መጋቢት 10 ነው። ነገር ግን መጋቢት 10 ማለት በአብይ ጾም ውስጥ ነው የሚውለው። አብይ ጾም የበዓል ማክበሪያ አይደለም። የሐዘን ወቅት፣ የጾም ወቅት፣ የጸሎት ወቅት ነው። ስለዚህ አባቶቻችን በአብይ ጾም ውስጥ የሚውሉትን በዓላት በጠቅላላ ወደ ኋላ መጥተዋቸዋል። በጥንት ጊዜ ለምሳሌ የመጋቢት መድኃኔዓለም ወደ ጥቅምት 27 ቀን መጥቷል። የመጋቢት አቦ ወደ ጥር 5 መጥቷል። ብዙ በዓላት ከአብይ ጾም እየወጡ ወደዚህ እንዲከበሩ አድርገዋል አባቶቻችን። ስለዚህ የመጋቢት 10ሩንም በዓል የወጣው መጋቢት 10 ቢሆንም ያ በዓል ለማክበር የማይመች ስለሆነ በሙሉ ስነ ስርዓቱ በዓሉን ለማክበር ወደ መስከረም 17 እንዲመጣ አድርገዋል ማለት ነው።
ይሄ በሌሎች ለምሳሌ የምስራቅ ቤተክርስቲያናትና በሌሎችም ተቀባይነት ያለው ነው።
እንግዲህ ሃይማኖት በአንድ እምነት ውስጥ ሁለት ነገሮች ናቸው ያሉት። እምነቱ አለ፣ እንደገና ደግሞ እምነቱ የሚገለጥባቸው ባህሎች፣ ትውፊቶች፣ ስርዓቶች አሉ። እንግዲህ እምነቱን እንደ ውሃ ብንወስደው እነዚህ ትውፊቶቹ፣ ባህሎቹ ደግሞ እንደ ቧንቧ ማለት ነው፣ መተላለፊያ ናቸው። በነዛ መተላለፊያዎቹ ላይ ዓለም ይግባባል ላይግባባም አንድ ነገር ነው። በውሃው በራሱ ይግባባል ላይግባባም ሌላ ነገር ነው። ዓለም አቀፋዊ መስቀል ዓለም አቀፋዊ ነው። በመጀመሪያ ደረጃ እንግዲህ ክርስቲያን ነኝ የሚለው ዓለም በጠቅላላ ክርስቲያን ነኝ ያለው ሁሉ ሊቀበለው ይገባል። ምክንያቱም ክርስቶስ እንደተሰቀለ መጽሐፍ ቅዱስ ይናገራል። የተሰቀለው በተመሳቀለ በአራት ማዕዘን እጽ ላይ ነው። የተሰቀለበት በመስቀል ተሰቅሎ መሞቱ መጻሕፍት ይነግሩናል። እንግዲህ ክርስትናን እቀበላለሁ ያለ ክርስቶስን ይቀበላል። ክርስቶስን የተቀበለ ደግሞ የተሰቀለበትን መስቀል አብሮ ይቀበላል። ነገር ግን ብዙ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሃት የሚባሉ እህቶች ወይም ደግሞ ተመሳሳይ የምንላቸው አብያተ ክርስቲያናት አሉ። የሶሪያ፣ የአርመን፣ የህንድ፣ የግብጽ አምስቱ አሃት አብያተ ክርስቲያናት ማለት ነው። እነዚህ አብያተ ክርስቲያናት ግን በእምነት 100% ቢመሳሰሉም በትውፊት ላይ ላይመሳሰሉ ይችላሉ። የኢትዮጵያ ሊቃውንት የሚደነቁት ክርስትናውን ኢትዮጵያዊ አድርገውታል። አከባበሩ
ሐሳቡን አጥምቀውታል።
ሐሳቡን አጥምቀውታል። ቅድም እንዳልኩ ክርስትናውን አምጥተው ኢትዮጵያዊ ቅርጽ እንዲኖረው አድርገውታል። አከባበሩን ማለት ነው። ይሄ ማለት በእምነት ልዩነት አለ ማለት አይደለም፣ ግን እምነቱ በሚገለጥበት መንገድ ላይ ልዩነቶች አሉ ማለት ነው። እና ዓለም አቀፋዊ ነው አይደለም። በጥንት ጊዜ ያከብሩ እንደነበረ አንዳንድ አምባሳደሮች መስቀል ላይ የሚገኙ አንዳንድ አምባሳደሮች የሚሰጡን አስተያየት ሰምቻለሁ። እኔ በግሪክ ይከበር ነበር። አብዛኞቹ ግን ምዕራባውያን ዘመናዊነቱ እየዋጣቸው ስልጣኔው እየጨፈለቀባቸው አብዛኞቹን ትውፊቶቻቸውን አጥተዋል። ለዚህ ነው እነዛ ስለጠፉ ነው አሁን በዘመናዊ አስተሳሰብ እየተዋጡ አሁን ወደ ኋላ ተመልሰው በዓል ወደ ማክበር ደረጃ ሌሎችን ለምሳሌ በስፔን በቲማቲም እየተወራወሩ ቲማቲም የሚያባክኑ አሉ። የበሬ ውጊያ እየተባለ የሚያከብሩ እነዚህ ሁሉ ከምን የመነጩ ናቸው? እንዲህ ቋሚና ከነፍስ ጋር የተያያዘ አሁን ቲማቲምና ነፍስ የሚያገናኛቸው ነገር የለም። በሬ ማዋጋት ከነፍስ ጋር የሚያገናኘው የለም። መስቀል ግን በቀጥታ ከነፍስ ጋር ግንኙነት አለው። ነፍስን መሰረት አድርገህ ደግሞ ስጋ ማስደሰት ወንጀል አይደለም። ዋናው ነፍስ አትንዘንጋ ነው እንጂ ያልነው ስጋ ይደሰት አልተባለም። ነገር ግን ነፍስ ስጋ ሲደሰት ነፍስም ተሳታፊ መሆን አለበት። አሁን የመስቀልን በዓል ስናከብር በመስቀሉ ተሰቅሎ አዳነን አዳነን ስንል የነፍስ ጉዳይ ነው፣ የስጋ ጉዳይ ብቻ አይደለም። ነገር ግን ለስጋ የምናከብረው በዓል ለነፍስ መትረፍ አለበት። ለነፍስ የምናከብረው በዓል ደግሞ ለስጋ መትረፍ አለ፣ መመጋገብ አለባቸው ነው። ስለዚህ ሌሎቹም ምናልባት ስልጣኔ እየተጋፋቸው ካልቀረ በስተቀር በዓላቱ ዓለም አቀፋውያን ነበሩ ይባላል።
ከዚህ ቀደም በነበሩት አጋጣሚዎች እንዳነሱት ይገባኛል። ግን እንደው ለርዕዮት ለዚህ ፕሮግራም አድማጮች ሲባል ደግሞ እንደገና ብናነሳው በጣም የምወደው ነገር አለ እዚህ ላይ ቢያነሱልኝ ማለት ነው። አንደኛው የሃይማኖትና የትውፊት ግንኙነት ነው። ትንሽ ነካክተነዋል፣ ቀደም ሲል አንስተውታል። ግን ሰፋ ባለ መንገድ ቢገለጽ በጣም ጠቃሚ ነው። ሁለተኛው ደግሞ አብረን ብንመልሰው የምወደው የሃይማኖትና የፍልስፍና ግንኙነት ነው። ይሄ ጥሩ አጋጣሚ ነው እንዲህ አይነት ርዕሰ ጉዳዮችን ለመጨዋወት። መጀመሪያ በሃይማኖትና በትውፊት ግንኙነት እንጀምር። አንደኛው ለምሳሌ በዚሁ በሀገራችን እንኳን በመስከረም 16 ይደመራል እዚሁ አዲስ አበባ፣ በሰሜን የሀገራችን ክፍል ደግሞ በመስከረም 17 የሚደመርባቸው ቦታዎች አሉ። የዚህ ልዩነት ምንጭ ይታወቃሉ። የቀደም ሲል የገለጽነው የቤተክርስቲያናቱ የተለያዩ ሀገራት ውስጥ የሚገኙ እህትማማች ቤተክርስቲያናት ያላቸውን ልዩነት ነው። በሀገራችን ውስጥ ይሄ ልዩነት የኖረው ለምንድን ነው በሚለው እንነሳና የሃይማኖትና የትውፊትን ግንኙነት እንግለጽ።
እንግዲህ ዋናው ውሃ ልኩና መሰረቱ መደምደሚያውና ጉልላቱ ሃይማኖት ነው። ሃይማኖቱን ስትጠቀም ሃይማኖቱ የሚያልፍባቸው መንገዶች አሉ። ሃይማኖቱ የሚያልፍባቸው መንገዶች በሁለት ልንከፍላቸው እንችላለን። ሃይማኖቱ የሚያልፍባቸው መንገዶች አንዱ በቤተ ክርስቲያን ውስጥ ያለው ማለት ነው። ለምሳሌ ቅዳሴ ሲቀደስ ምን አይነት ልብስ መለበስ አለበት? በስንት ሰዓት ቅዳሴ መገባት አለበት? የሚቀድሱ ሰዎች ስንት መሆን አለባቸው? የሚቆርቡ ሰዎች ምን ምን ማሟላት አለባቸው? ይሄ ስርዓት ይባላል። እንደገና ደግሞ ሃይማኖት በባህል ውስጥ የሚያልፍበት መንገድ ደግሞ እንደገና ደግሞ ያ ባህል ነው፣ በህዝቡ ውስጥ የሚያልፍበት። ለምሳሌ ነጭ በነጭ መልበስ፣ ቄጠማ መጎዝጎዝ፣ ገና መጫወት፣ እነዚህን የመሳሰሉ ደግሞ ባህል አለ ህዝቡ በህዝቡ ውስጥ ያለው ማለት ነው። ስለዚህ በቤተክርስቲያን ውስጥ ያለው አፈጻጸም ስርዓት ይባላል፣ በህዝቡ ውስጥ ያለው ደግሞ ባህል ይባላል ማለት ነው። ስለዚህ ሃይማኖት አስፈላጊ ነው። ዋናው መሰረቱ ሃይማኖት ነው። እነዚህ ባህል፣ ትውፊት፣ ስርዓት የምንላቸው ደግሞ የሃይማኖቱ አጥር ናቸው። ለምሳሌ ባህሉ ሲፈርስ፣ ስርዓቱ ሲፈርስ፣ ትውፊቱ ሲፈርስ ሃይማኖቱ ይናጋል። ዘበኞች ማሸጊያዎች ናቸው ማለት ነው። ለምሳሌ አንተ ሙዝ የምትገዛው እኮ ከነልጣጩ ነው። አንድ አትክልተኛ እንደው ስራ ላግዝ ብሎ ሙዝ ልጦ እያጨማለቀ ቢሰጥ አትገዛውም። ግን ያ ማለት ግን ቤት ገብተህ ልጣጩን ትበላዋለህ ማለት አይደለም፣ አትበላውም። በአንጻሩ ግን ማሸጊያ ነው፣ የንጽህናው መጠበቂያ ነው። ትውፊቶቹ አጥር ናቸው፣ መገለጫዎቹ ናቸው፣ የእምነቱ መገለጫዎች ማለት ነው። ስለዚህ ትውፊት እጅግ በጣም አስፈላጊ ነው፣ ባህል አስፈላጊ። ነገር ግን በእውቀት ያልታገዘ ትውፊት ያልተኮተኮተ ተክል ነው። በእውቀት ያልታገዘ ስርዓት ያልታረመ እህል ነው። በእውቀት መኮትኮት አለባቸው። በሃይማኖት መኮትኮት አለባቸው። ለሃይማኖት ከሃይማኖቱ ጋር እንዳይጣረሱ፣ ሃይማኖቱ እንዳይሸፍኑት፣ ክርስትናው እንዳይሸፍኑት፣ እንዳይጋረዱት በትክክል የሃይማኖቱ መገለጫዎች ሰሌዳዎች ናቸው እንጂ በራሳቸው ፊደል አይደሉም። የሰሌዳ ዓላማው ጥቁረቱ ፊደሉን የበለጠ ለተማሪዎች አጉልቶ ማሳየት ነው። የባህልም ዓላማ የትውፊትም ዓላማ ክርስቶስን የበለጠ መግለጥ፣ ክርስትናውን የበለጠ ማብራራት፣ ሃይማኖቱን የበለጠ ለሰዎች ስሜትና ሕሊና ቅርብ ማድረግ ነው። ስለዚህ ባህል አስፈላጊ ነው። አከባበሩ ራሱ እንደምታውቀው አሁን በሰሜኑ በ17 ጧት የሚለኩሱ አሉ። በዚህ በአዲስ አበባ ደግሞ በ16 ማታ የሚለኩሱ አሉ። ወደዚህ ወደ ደቡብ ስትመጣ ደግሞ እንደውም መስቀል ከ13 ከ14 ጀምሮ ይከበራል የሚባልም ሰምቻለሁ። ከ12 ጀምሮ። በዚህ ጉዳይ እውነቱን ለመናገር ዝርዝር እውቀት የለኝም በመጀመሪያ ደረጃ። ነገር ግን በዓላት ብዙውን ጊዜ በዓል ሲከበር ሶስት አይነት አከባበር ነው ያለው። በዓል አለ፣ በዓለ አንጽሖና በዓለ ታውሶ ይባላል። በዓለ አንጽሖ የሚባለው ዋዜማው ነው። በዓል የሚባለው ዋና የዕለቱ ማለት፣ በዓለ ታውሶ የሚባለው ከበዓሉ ማግስት ያለው ማለት ነው። ስለዚህ ብዙውን ጊዜ በዋዜማቸው በዓላት ይከበር። ቅዱስ ያሬድም ቀለሙን ሲሰራ ዋዜማ ይሰራል፣ የዕለቱን በዓል ይሰራል ማለት ነው። እና በብዛት የተለመደው ማታ ማታ መለኮስ ነው። እንግዲህ እንደየቦታው እንደየአጋጣሚው በተለያየ ሰዓት ይለኮሳል። በብዛት ግን የተለመደው የዋዜማው ነው። በዓል የሚጀምረው በዋዜማው ነው። ማንኛውም በዓል ሲጀመር ዋዜማ ይቆማል። ለምሳሌ በዓሉ ነገ ከሆነ ዛሬ ዋዜማ ይቆማል። እና እንደውም ከውዳሴ ማርያም ሲደገም ጸሎት ሲደረግ ራሱ ከዛሬ 11 ሰዓት ጀምሮ ወደ ነገ ስለሚቆጠር የነገው ጸሎት ከዛሬ 11 ሰዓት ነው የሚጀምረው። በዙሪያ ጠለቅ ያለ እውቀት የለኝም።